እንኳን አደረሶ። በ2015 ምን አቅደዋል? ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ንስር የስራ ፈጠራ ኢንስቲትዩት ከእህት ኩባንያው ጋር በመሆን ቢዝነስን ከሀ እስከ ፐ ጥንቅቅ አድርጎ professional የሽያጭ ባለሙያ፣ digital marketing ና የንግግር ክህሎትን እንዲሁም ደግሞ የማማከርን አገልግሎት ጨምሮ እርሶን ሊያገለግል ከባለፈው ዓመት ይበልጥ እርሶን ከህልሞ ጋር ለማገናኘት እየሰራን እንገኛለን።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
የመረጃ ክፍለ ጊዜያችንን በጣም እንደምትወዱት እርግጠኛ ነኝ። አንዳንድ የመርካቶ ነጋዴዎች መረጃ ከሚያጥረኝ ደም ይጠረኝ ይላሉ። ሚሪንዳ ጠጣለሁኝ። መረጃ ከሌለ ቢዝነስ የለም። አንዳንዶች እንደውም መረጃን እስከ 90% ድረስ አስፈላጊነትን ያምናሉ። ዛሬ ትኩስ መረጃ ይዤ ነው የቀረብኩትኝ። ቆይታችሁ ከኔ ጋር እንዲሆን በአክብሮት ልጋብዝ። ሁለት ትኩስ መረጃዎችን ይዤ ነው የቀረብኩትኝ። በ2015 ልማት ባንክ 30 ቢሊዮን ብር ለማበደር ዝግጅቱን መጨረሱን ኤሊሌ ሆቴል ነሐሴ 27 ላይ ይፋ አድርጓል። ብር የለኝም መስራት ግን እፈልጋለሁ ለምትሉ ትልቅ የምስራች እንደሆነ አልጠራጠርም። በዚህ ዓመት ያመለጣችሁ ሰዎች አትቆጩ። ቁጭት ለነጠላና ለጋቢ ብቻ ነው እንጂ ለእናንተ አይሆንም። በ2014 22 ቢሊዮን ብር ነበረ ባጀት የተያዘው። ብዙዎቹ የዕቃ ማሽን ብድር ወስደው ቢዝነሳቸውን እያጧጧፉት ይገኛሉ። አሁን ተራው የእናንተ ነው። በተለይ ደግሞ እንደተናገርኩት ነሐሴ 27 ላይ በኤሊሌ ሆቴል ውስጥ የልማት ባንክ ፕሬዝደንት ዶክተር ዮሐንስ አያሌው ይፋ እንዳደረጉት በ2015 30 ቢሊዮን ብር ለአነስተኛና እንዲሁም ትልልቅ ማሽኖችን መግዛት ለሚፈልጉ ሰዎች ባጀት እንደያዙ ተናግረዋል። እንዲሁም ያላቸው ቅርንጫፍ ከ78 አሁን ልማት ባንክ 78 ቅርንጫፎቹን ወደ 108 እንደሚያሻግርም በወቅቱ ይፋ ተደርጓል። ከኛ ምን ይጠበቃል? እንግዲህ የመረጃ አስፈላጊ ነገር ነው። ለዚህ ነው በየሳምንቱ አዳዲስ የወጡ መረጃዎችን የምናቀብልበት ፕሮግራም ለእናንተ ያዘጋጀ ነው። ቀደም እንዳልኳችሁ መረጃ ከሌለ በጣም ብዙ ነገር እንደውም ወደፊት ስለ መረጃ ብዙ ፕሮግራሞች ይኖራል። ስለ ራሳችን መረጃ ያስፈልገናል። ስለ ገበያ ያስፈልገናል። ስለ ምርት አገልግሎታችን ያስፈልገናል። አሁን በ2015 ውስጥ እንግዲህ ይሄ ትልቅ ብር የሚባል ነው። ሚሊዮን አይደለም፣ በቢሊየን የሚገመት ነው። ምን ብዙ ሰዎች ሀሳብ እያለኝ ገንዘብ የለኝም ይላሉ። አንዳንድ ሰዎች ሀሳብም ገንዘብም የለኝም ካሉ የግድ እንግዲህ መጥተው ሀሳብ እንዴት እንደሚገኝ develop ማድረግ ነው ያለባቸው። ከኛ ምን ይጠበቃል ካላችሁን ሁለት ነገር ይመስለኛል። አንደኛ መረጃውን በደንብ መከታተል፣ ቅድም እንደተናገርኩት 78 ቅርንጫፎች አሉት። በእነዚሁ ቅርንጫፎች ውስጥ ሄዶ ተጨማሪ መረጃዎችን በጊዜ መፈለግ። መልካም አጋጣሚ ከፊት አፍሮ ከኋላ መላጣ ነው። ቶሎ ካልያዛችሁት መላጣ እያለ ለያዝ ብትሉት አታገኙት። ስንት መልካም አጋጣሚዎች አምልጠውናል። ይሄ እኔ እንደ አንድ መልካም አጋጣሚ ነው የማየው። ሁለተኛ ልማት ባንክ ብዙ ጊዜ ከተሞክሮ እንደታየው proposal ይጠይቃል።
በጊዜ ፕሮፖዛላችሁንና የምትሰሩትን ነገርን የሚያስፈልጋችሁን ነገር ላይ መስራት ነው። መጨረሻ ሰዓት ላይ መጥተው ብዙ ሰዎች እኛን ያጨናንቁናል። ስራ አለን፣ 20 ሺህ ብር እንከፍላለን፣ እንዲህ እናደርጋለን። ለምን 20 ሺህ ብር ታወጣላችሁ? ንስር የስራ ፈጠራ ኢንስቲትዩት ስልጠናውን የ2 ወር ስልጠና በሳምንት ሁለት ወይ አንድ የምትመጡ ሰዎችን project proposal ኣችሁን በነፃ ምንም ተጨማሪ ክፍያ ሳታገኙ የምትሰለጥኑ አንዱ ፕሮፖዛልን ማዘጋጀት ነው። ሁለተኛ መረጃውን ተጨማሪ መረጃዎችን ተከታትላችሁ የራሳችሁን ከተቀጣሪነት ወደ ቀጣሪነት አሊያም ደግሞ አሁን ስራ እየጠፋበት ባለበት ሰዓት እንዴት የራሳችሁ አለቃ ልትሆኑ የምትችሉበትን አጋጣሚ መጠቀም ነው ያለባችሁና ልማት ባንክ እንግዲህ ባለፈው 22 ሚሊዮን ብር ነበረ። በነገራችን ላይ አንዱ ዶክተር ዮሐንስ አያሌው ከተጠየቁት ጥያቄ መካከል አንደኛው ምንድን ነው? በ2014 22 ቢሊዮን ብር አጽድቃችሁ ነገር ግን ያበደራችሁት 50 ከመቶውን ብቻ ነው። ለምን ይሄ ሆነ የሚለውንም በቂ አሳማኝ ማብራሪያ በወቅቱ ተሰጥቷል። አንዳንድ እቃዎች፣ ማሽኖች ረጅም ጊዜ ማምጣትና ማስረከብ ጊዜ ስለሚወስዱ እንጂ እኛ ቁርጠኞች ነን። በዚህ ዓመት ብዙ ስራ ፈጣሪዎችን የመፍጠር ህልማችን ነው ብለዋል። እርግጠኛ ነኝ ይሄ መረጃ ለእናንተ ጠቃሚ ነው። ተከታትላችሁ እንደገናም ደግሞ የቢዝነስ አሁን የልምድ አዋላጆች በአንድ ወቅት አገልግለዋል። አሁን ደግሞ በልምድ ቢዝነስ ውስጥ መስራት ያውም ተበድሮ ፈጽሞ አይቻልም። ክህሎቱ ያስፈልጋችኋል። ለክህሎታችሁ ንስር የስራ ፈጠራ ኢንስቲትዩት እስካሁን በርካታዎች በሺዎችን አሰልጥነናል። ኑና በጊዜ መጥረቢያችሁን መሳል ነው ያለባችሁ። ወደ ሁለተኛው መረጃ ካፍታ ቆይታ በኋላ። እጅ ከምን በ2015 በአዲስ ዓመት ካላችሁን የምንሰጣቸውን አገልግሎቶች ተደጋጋሚ ጥያቄ ስላለ ነው። አምስት ነገሮች ላይ ትኩረት አድርገን እየሰራን ያለ ነው። የራሳችሁን ቢዝነስ መጀመር ትፈልጋላችሁ? ኑና በሚመቻችሁ ሰዓት ቢዝነስን ከሀ እስከ ፐ፣ በተጨማሪም ደግሞ ያው የራሱ manual ያለው ቢዝነስ በ180 ቀናት እንዴት የራስን ቢዝነስ ያሉን በርካታ መጽሐፍቶች አሉ። በቢዝነስ ብቻ ሶስት መጽሐፎች አሉን። በእነዚህ መጽሐፍቶች ህይወት በማካፈል አንዱ የቢዝነስ ስልጠና፣ እኔ ስራ የለኝም፣ professional የሽያጭ ባለሙያ በ40 ሰዓት ሰልጥኜ የስራ ዋስትናዬን ማግኘት እፈልጋለሁ፣ ገቢዬን ማሳደግ እፈልጋለሁ የምትሉ ከሆኑ ትክክለኛ ቦታ ንስር የስራ ፈጠራ ኢንስቲትዩት ነው። በቀን በማታ በሚመቻችሁ በአጭር በረጅም ሁሉንም እንደናንተ እንደሚመች ነው። Digital marketing፣ ዘመኑ የዲጂታል ነው። በ digital marketing ደግሞ expert ሆናችሁ ቢዝነሳችሁን ብትፈልጉ ማሳደግ፣ አለበለዛ ደግሞ የሰዎችን ገበያ የምታሳድጉበት ስልጠና። አራተኛውና ያልተለመደው ደግሞ የንግግር ክህሎት፣ public speaking skill። ለምንድን ነው? እኔ ብዙ ጥቅም አለው። የጀበና ቡና ልጠጣ ገብቼ ነው መረጃውን አግኝቼ ተወዳድሬ ሶስት ጊዜም ዳጎስ ያለ፣ አሁን አራተኛው ነው። እስካሁን ግን ሶስት ጊዜ ዳጎስ ያለ የገንዘብ ሽልማት አግኝቻለሁኝና እንዴት ነው ለባለ ሀብቶች ራሳችሁን በደንብ መግለጽ የምትችሉት? ብዙ ሰዎች 73% የሚሆኑ ሰዎች በሰዎች ፊት ከመናገር ይልቅ ሞትን ይመርጣሉ። እናንተ በቅደም ተከተል አስቀምጡ ብትባሉ ምን ታደርጉታላችሁ? እስቲ እናንተ ልጠይቅ። በጣም ከምትፈሩት በቅደም ተከተል አንደኛ፣ ሁለተኛ፣ ሶስተኛ አድርጋችሁ ጻፉልኝ። በሰው ፊት ንግግር ማድረግ፣ ሞት፣ በአውሮፕላን በከፍታ ቦታ ላይ ሆኖ መሄድ፣ የትኛው ያስፈራችኋል? 73% ግን ጥናቶች በዓለም ላይ globally የተባለው ሰዎች ከሞት በላይ የሚፈሩት በሰዎች ፊት ንግግር ማድረግ ነው።
ይሄ እንደ ኩፍኝ እንዲወጣላችሁና የተመሰከረለት የተዋጣለት ንግግር ማድረግ ብትፈልጉ ለቢዝነስ ብትፈልጉ managers ሆናችሁ ዛሬ ንግግር ክህሎት የሌለው ሰው፣ በትምህርት ቤት presentation ማድረግ የምትፈሩ ሰዎች፣ በአመራር ደረጃ ላይ በሰዎች ፊት ንግግር ማድረግ የምትችሉ ሰዎች ንስር ተመራጭ ነው። ሶስት ጊዜ የከተማችን የ social entrepreneurship business ን ውድድር አሸናፊ ከሆነው ህይወትን ማካፈል አግኝታችሁ ፍርሃታችሁ እንደ ኩፍኝ እንዲተን ማድረግ ትችላላችሁ። አራተኛው የመጨረሻው የቀረኝ አምስተኛው ነው። አምስተኛው የማማከር አገልግሎት ነው፣ የ coach ማድረግ ነው። አምስቱም አገልግሎቶች ለእናንተ ነው። እንደ ብፌ አዘጋጅተናል። ምረጡና በመጨረሻም ደግሞ ንስር ሁል ጊዜም በአርብ 11 ሰዓት ላይና ቅዳሜ ላይ ነፃ መታችሁ የነፃ training የምታገኙበትን እድል አመቻችተናል። እኔ እንግዲህ በአደራ ምለው ሁሉንም በነፃ ነው አላልንም። የነፃ training ላይ ግን መገኘት ትችላላችሁ። ምንድነው ለመገኘት text እንዲህ እንዲህ እንፈልጋለን ብላችሁ የጽሁፍ መልእክት ከላካችሁልን ፈጣን ምላሽ መቼ እንደሆነ እንልክላችኋለን። ኑና ሰልጥኑ። አርብ ለታ 11 ሰዓት ላይ፣ ቅዳሜ ለታም እንደዚሁ ደግሞ ከ10 ተኩል ጀምሮ በሚመቻችሁን ቀን ዝርዝር ላኩልን፣ እኛ ምላሽ እንሰጣለን። ለተጨማሪ ነገር መደወል ትችላላችሁ። ይሄኛው ግን አጭር የጽሁፍ መልእክት ነው። ሌላኛው እንግዲህ መስፈርቱ ምንድነው ካልኩ በነፃ ነው ብያለሁ። በአንድ ነገር ግን ግድ ነው። በንስር ቢዝነስ የሚለው የዩቲዩብ ፕሮግራማችን ላይ subscribe አድርጋችሁ ስልካችሁን እዛ ላይ ማስቀመጣችሁን check እናደርጋለን። ይሄ ትልቅ እድል ይመስለኛል። በእነዚህ በምንሰጣቸው አገልግሎቶች በሙሉ እንድታገዙ በድጋሚ ጥሪ ያቀርባለሁ። እንኳን አደረሶ። በ2015 ምን አቅደዋል? ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ንስር የስራ ፈጠራ ኢንስቲትዩት ከእህት ኩባንያው ጋር በመሆን ቢዝነስን ከሀ እስከ ፐ ጥንቅቅ አድርጎ professional የሽያጭ ባለሙያ፣ digital marketing ና የንግግር ክህሎትን እንዲሁም ደግሞ የማማከርን አገልግሎት ጨምሮ እርሶን ሊያገለግል ከባለፈው ዓመት ይበልጥ እርሶን ከህልሞ ጋር ለማገናኘት እየሰራን እንገኛለን።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።